ተቀብቻለሁ። ቅቤ ተቀብቻለሁ። አንደኛ ሻሽ አስሬ ነው ያለው። ምንም ምንም አንተን የምፈራበት
ቅቤማ እንትን ፌስታል አድርግበት ራሱ እንዳያበላሽ። ወይ ባጢስስ አትገባም። ነቢ ኮርሜሽ እንዴት ነህ? ሰላም ነው?
Ardenes prajene metravienia sapradia glorias Ricaman tardono genemen tardene mecravenias Licatacamash ፕራኒያስ።
ኧረ ለምን አስወጣው?
ወጣው ሶፊ እ?
ኔትወርኩ ነው። በ22 ዓመት አግብተህ ምን ልታረጋት ነው?
አግብቼ ላገባት ነው።
እኮ ከዛ ምን ልታረጉ ነው?
ምንም።
ምንድን ነው ምንም ማለት?
አግብታል እንደ አንተ?
ጥያቄ ጠየቅኩ፣ መልስልኝ። ምን ልታረጉ ነው?
መልስ መለስኩ እኮ፣ ምንም አልኩ።
እንዴ ምንም ካላረጋችሁ ለምን ትጋባላችሁ ታዲያ? Prophet አብረን የምንቀጥለው። ስለዚህ እነሱ መናገር አይቻልም።
አይ እኔ ምንድን ነው እንዲያስደፈራቸው መናገር ጥያቄ እኮ ነው። ምንድን ነው ያስደፈራቸው እንደዚህ prophet ብለው ነጭ ቀይ ኮት ምናምን አድርገው?
ለምንድን ነው ምን አስደፈራቸው የምትለው? ሰፍሮ የሰጣቸው የለ፣ ዝም ብሎ መዝገን እኮ ነው። እንደ ለቅሶ ቤት ንፍሮ መዝገን ነው ዝም ብለህ። Okay፣ 40 ቀን ሙሉ ቆሎ ነው የምትቆረጥመው?
አዎ።
ምን አይነት ቆሎ?
ክብ።
ክብ ቆሎ። Okay፣ ክብ ቆሎ። ስለዚህ ለ40 ቀን ክብ ቆሎ እየበላህ ነው የምትውለው የምታድረው ማለት ነው። ቁርሱም ክብ ቆሎ፣ ምሳም ክብ ቆሎ፣ እራትም ክብ ቆሎ ነው የምትበላው።
እኔ prophet አይደለሁም፣ ግን prophet ኦችን ለማዋረድ የምታደርገውን ችኩልነትን ለማየት ነው profile ኤን ቀይሬ የገባውና ግን እዚህ ጋር የምታገለግለው አገልግሎት ምን የፓስተር አገልግሎት ነው ወይስ ማን አዞ ነው እንደዚህ አይነት አገልግሎት? እነዚህ አላዋቂዎችን እዚህ ጋር ሰብስበ አዋርዳቸው የሚል መጽሐፍ ቅዱሳዊ ወይም ደግሞ እግዚአብሔር ቢደግፈው ሀሳብ ነው።
እዚህ መደዳ የተቀመጡትን ነቢያቶች አስቀምጠ አላዋቂዎች ይባላል። ነውር አይደል እንዴ Prophet ግርማ?
ምንም እኮ አለመብሰል እኮ ኃጢአት አይደለም።
ነገርም ተናገር ተናገር፣ ሳትናገራት አትወጣም። ነግሬሃለሁ። እ? ተናገር።
ጌታ ይባርክ።
እስቲ ቪዲዮ አትከፍትም?
ቪዲዮ አይመቸኝም።
ምክንያት?
ጫካ ነኝ ያለሁት።
ጫካ?
አዎ።
ምን ልታደርግ ሄደህ?
ለጸሎት።
እንዴ ስንት ቀን ሆነ?
ሳምንት።
አሀ፣ ጫካ ውስጥ ገብተህ?
አዎ።
አሀ፣ የት ጫካ ነው?
እኛ ሰፈር።
የሚገርም ነው። እና ሌሊትም ጫካ ውስጥ ነው የምታድረው?
አዎ። አትመጣም?
አይ ቆይ፣ እኔ ለጊዜው እዚሁ ከተማ ልቀመጥና ሁላችንም ጫካ ገብተን እንሄዳለን። ሁላችንም ጫካ። ምን የሚባል ጸሎት ነው ጫካ?
አይ ስቀልድ ነው። የሚመች ቦታ አይደለሁም። ቤት ውስጥ ነኝ።
እ?
ቤት ነኝ። የሚመች ቦታ አይደለሁም። ለዛ ነው።
ምን እያረክ? ያው በዚህ ሰዓት ሌሊት 7 ሰዓት ነው። ምን እያረክ ነው?
አይ ቁጭ ብያለሁ።
አሃ። የሚገርም ነው። አሃ፣ Apostle ብርሃኑ thank you። ቆይ ከሌሊቱ 7 ሰዓት ምንድን ነው ያስቀመጠ?
አይ አንተን እየጠበቅኩ ነበር።
Okay፣ የሚገርም ነው። ምሽግ ገብተህ ግን ታውቃለህ? በ serious life ላይ
እ?
የ80 ቀን 40 ቀን እንደዚህ ምሽግ ገብተህ ታውቃለህ?
አዎ።
ለስንት ጊዜ ምሽግ ገብተሃል?
ብዙም አይደለም።
ለምን ያህል ቀን ገባ?
40 ቀን ምናምን ገብቻለሁ።
40 ቀን ምንም ሳትበላ ሳትጠጣ?
አይ አይ። አለው፣ መስፈርት አለው፣ ሁኔታ አለው።
እኮ እንዴት ነው ለ40 ቀን ጾም ጸሎት ማለት እንዴት ነው? ጾም ጸሎት ከሆነ እኮ ያው አትበላም አትጠጣም ማለት ነው እኮ።
የ40 ቀን የሚቀመጥ ሰው አለ እንዴ?
እንዴ እኮ ታዲያ ለ40 ቀን እኮ፣ ለ40 ቀን ያልከኝ እኮ አንተ ነህ።
አዎ፣ የራሱ ሲሆነት አለው። ራስን እንዳትጎዳ አድርገህ።
እኮ እንዴት ነው ራስን ካልጎዳ ታዲያ ምኑን ጾም ከጸለይክ ታዲያ? ጾም ጸሎት እኮ ራስህንም ሰውነትህንም የምትጎዳበት አይደለ አንዱ።
ያው ማለት 40 ቀን ሙሉ አትበላም አትልማ።
እኮ ስንት ቀን ትበላለህ ከ40ው ቀን?
በቃ በአስተያየት ነው የምትበላው።
በአስተያየት ነው የምትበላው ማለት?
ተፈታተንከኝ እኮ ባለመገድ።
አይ አልተፈታተንኩም። ሰዎችም እንዲማሩበት እኮ ነው።
አይ ቆሎ ምናምን ትጠቀማለህ የሆነ ጊዜ ላይ፣ በቃ ያው ነው።
ቆሎ ነው የምትበላው። እንደዚህ ምግብ አትበላም? ስጋ፣ እንጀራ ምናምን?
ኧረ በስ ምግብ ከሆነ ቤት አትቀመጥም ታዲያ።
Okay፣ 40 ቀን ሙሉ ቆሎ ነው የምትቆረጥመው?
አዎ።
ምን አይነት ቆሎ?
ክብ።
ክብ ቆሎ። Okay፣ ክብ ቆሎ። ስለዚህ ለ40 ቀን ክብ ቆሎ እየበላህ ነው የምትውለው የምታድረው ማለት ነው። ቁርሱም ክብ ቆሎ፣ ምሳም ክብ ቆሎ፣ እራትም ክብ ቆሎ ነው የምትበላው።
አይ ምሳ ቁርስ ምናምን የለውም። የተወሰነ ቀን ቀን ላይ የተወሰነ ጊዜ ከ9 ሰዓት በኋላ።
ከ9 ሰዓት በኋላ። እስከ 9 አትበላም። ከ9 በኋላ ቆሎ ትበላለህ፣ ክብ ቆሎ።
አዎ።
የሚገርም ነው፣ የሚገርም ነው። በጣም የሚያስደንቅ ነው። Wow! ግን ከየት አገኘኸው? 40 ቀን መጾም መጸለይን ከየት አመጣኸው? ከምን ወሰድከው?
ከመጽሐፍ ቅዱስ።
Okay፣ ከየትኛው ክፍል? አንዳንዶች ፕሮቴስታንቶች አትጾሙም አትጸልዩም የሚል እሳቤም ያላቸው ሰዎች ስላሉ ከየት ነው ያመጣኸው? ለምን 40 ቀንን መረጥክ? ለምን 42 ቀን አታደርገውም?
እሱ normal ነው። የቀን ጉዳይ የለውም። ብቻ ግን ጾም ጸልዩ ነው የሚለው ቃሉ ራሱ።
ለምን 40 ቀን መረጥክ አንተ? ለምን 43 ቀን አታደርግም? 42 ቀን ለምን አታደርገውም? ወይ 35 ቀን?
ችግር የለውም። Normal ነው።
አይ normal ማ አይደለም። 40 ቀን ከየት አምጥተህ ነው 40 ቀን ያልከው?
አይ 40 ጸልያል ስትለኝ አዎ አልኩ። ደግሞም ጸልያለሁ።
Okay፣ ለምን 40ውን መረጥክ እኮ ነው ጥያቄ።
40 መርጬ አይደለም።
እኔ ነኝ የመረጥኩልህ?
አዎ።
አዎ። እሺ Prophet ዳግም እንዴት አመሸ? እንዴት አለ?
ጸሎት ላይ ነው።
ነቢይ ዳግም፣ እስቲ ነቢይ ዳግም እንተዋውቀው ብዬ እኮ። ነቢይ ዳግም።
ጸሎት ላይ ነው። Mute አድርጎ ነው።
ቆይ አንድ ሶፊ ፕሮግራም ውስጥ ነኝ።
ፕሮግራም ውስጥ ነኝ።
እንደ ሶፊዬ ቆይ አንድ 5 ደቂቃ።
የኔ ጌታ ነቢይ እንዳታስቀስፈን። ጸሎት ላይ ነኝ። ዘንድሮ
አይደል?
እሺ ይሁን። Okay፣ በጣም መልካም፣ የሚገርም ነው። Prophet ሳሙኤል ስንት ዓመት ነው?
እኔ ገና ልጅ ነኝ። By the way።
እኮ ስንት ዓመት ልጅ ነኝ ሳይሆን ስንት ዓመት ነው?
20 ቤት ነኝ ግን።
20 ስንት ዓመት ነው?
22።
22 ነው የምትኖረው?
አመቴ ነው እንጂ።
አጠቃላይ ከተወለድክ ነው አገልግሎት ዘመን ነው?
ወጋው ከተወለድኩ።
ከተወለድክ፣ wow፣ የሚገርም ነው። በ22 ዓመትህ ምንድን ነው የምትለው ሰውን?
ኢየሱስ ጌታ ነው ነው የሚለው። መንገድ፣ ብርሃን፣ ሕይወት እሱ ነው ነው የሚለው። እንደውም ሱስ አለብኝ ታውቃለህ?
አሃ፣ ሱስ አለብህ።
አዎ፣ ኢየሱስ ጌታ ነው የማለት ሱስ አለብኝ።
የሚገርም ነው። የሚገርም ሱስ ነው። አገባህ እንዴ ታዲያ Prophet ሳሚ?
ላገባ ነው። የድግስ ብር አጣሁኝ። እንደውም አዋጣልኝ እስኪ ላገባ ብዬ።
የሚገርም ነው። የድግስ ብር አጥተህ አላገባህም እስካሁን?
አይ በቃ ላገባ ነው፣ የተወሰነ ብር አነሰኝ እንጂ።
አሃ።
ገዝተሃት ነው?
ሚስቴን?
ታዲያ ብር ካነሰ ልትገዛት ከሆነ ብዬ ነው። ሌላው ታዲያ ምንድን ነው?
ድግስ ድግስ ነው እኮ አልኩ።
ድግስ ሰው የምታበሉበት።
እኛ ራሳችን የምንበላበት እንጂ።
የሚገርም ነው፣ የሚገርም ነው። በጣም የነገርከኝ ነገር እውነት ለመናገር የሚያስደንቅ ነገር ነው የነገርከኝ።
አትደግስም እንደ አንተ ስታገባ?
የሚገርም ነገር ነው ያወራኸኝ።
አዎ።
ስንት ብር ነው ወጪው አጠቃላይ? እንዳጋጣሚ በጣም
100,000።
100,000። የት ነው ያለኸው? አዲስ አበባ ነህ?
የሀገር ጌጥ ነኝ ያለሁት ክፍለ ሀገር።
የሀገር ጌጥ፣ okay። የሀገር ጌጥ ነው ያለኸው?
አዎ።
የሚገርም ነው። Okay። የአካባቢስ?
ክፍለ ሀገር ነው፣ አታውቀውም ጭራሹን።
እኮ የሀገር ነው ስላልከኝ ነው። የአካባቢስ እንዴት ነው ብዬ ነው Prophet።
እ?
የአካባቢ ሲሆን እንዴት ነው?
ምን አልከኝ?
የአካባቢ ሲሆን መቀመጫ ነው።
የአካባቢ ምን?
የአካባቢ መቀመጫ ነው ወይ?
ጥያቄ አልገባኝም።
Okay። እኔም ብዙ ነገር ያልፈኛል ታውቃለህ። እና እውነት ለመናገር 22 ዓመት ላይ ጥሩ ነው የወሰንከው ነገር፣ ለጋብቻ ማሰብህ በጣም ደስ የሚያሰኝና የሚያበረታታ ብዙዎችን የሚያነቃቃ ነው እና በጣም በጣም ደንቆኛል። ለምን በ22 ዓመት አግብተህ ምን ልታደርጋት ነው?
እ?
በ22 ዓመት አግብተህ ምን ልታደርጋት ነው?
አግብቼ ላገባት ነው።
እኮ ከዛ ምን ልታደርጉ ነው?
ምንም።
ምንድን ነው ምንም ማለት?
አግብታል እንደ አንተ?
ጥያቄ ጠየቅኩ፣ መልስልኝ። ምን ልታደርጉ ነው?
መልስ መለስኩ እኮ፣ ምንም አልኩ።
እንዴ ምንም ካላረጋችሁ ለምን ትጋባላችሁ ታዲያ Prophet?
አይ በቃ እንዲሁ መጋባት ስለፈለግን ነው የምንጋባው።
በጣም ፈልጋችኋል?
አይ የተወሰነ ፈልገናል፣ በጣምም አይደለም።
የሚገርም ነው። የሚገርም ነው። የሚገርም ነገር ነው ያወራኝ Prophet እና ወይኔ ጌታ ኢየሱስ። አይ ደስ ይላል። እሺ Prophet ዳግም ጨርሰሃል መሰለኝ 5 ደቂቃ ጸሎትህን።
አልጨረስኩም። ጸሎት
5 ደቂቃ ከሆነ 5 ደቂቃ ነው።
እየጠበከኝ ነበር ማለት ነው። ሶፊ እንዴት ነህ? ስላገኘው ደስ ብሎኛል።
ሰላም ነው እንዴ? እስቲ ቪዲዮ ክፈት Prophet፣ አንተ ለመሆን ሳሚን ስለማውቀው ነው።
አረ ችግር የለውም እንዲህ አወራለሁ አባቴ።
አይ አይ አንዴ ለሰላምታ ብቻ ነው የምትከፍተው፣ አንተ መሆንህን ለማወቅ ነው።
ሰላም ሰላም፣ እንዴት ነህ ሶፊዬ?
ቪዲዮውን ክፈት አንዴ።
ሰላም ብያለሁ እኮ ምን ሆነህ ነው ሶፊ?
እኮ ሰላም እያልኩ አንዴ አንተ ለመሆን fake account ስለሚገቡ እኮ ነው Prophet።
አይ እኔ ነኝ፣ የምሬን ነው።
እኮ አንዴ በቪዲዮን ምንድን ነው ሜካፕ አትቀባ፣ ፀጉርን አትሰራ፣ ምንድን ነው አንዴ ከፈት አድርገን እኔ ብላ አዘጋም እንዴ?
ተኝቼ ነው እንዴ? አንተ ምን ሆነህ ነው? እኔ አላፍርም በማንነቴ። አሁን አታያለሁ።
ታዲያ ክፈታ ታዲያ።
እንዴ ሶፊ ሸተው እንጂ አትቆጣ።
አይደለም መቆጣት አይደለም።
አያ እንዴ።
ሰላም ነው፣ እንዴት ነህ? ክፈተው ቪዲዮውን አንዴ። አይታዘዝም። በቃ የዛሬ ነብይ አዎ እንደምትወጣ አውቄያለሁ። እሺ። ተሙ እንዴት አለ? ተመስገን የጌታ ልጅ ኦርቶዶክሳዊ ወንድማችን እንደምን አለ? ሰላም ላንተ ይሁን።
የተወደድክ ወንድሜ መጋቢ ሶፊ፣ ፓስተር ሶፊ ሰላም ብያለሁ። እንዴት ነህ?
ጤና ይስጥልን። እንደምን አለ? ሰላም ነው። ከረጅም ጊዜ በኋላ ተያየን። እግዚአብሔር ፈቅዶ። እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
እንዴት ነህ?
እንዴት ነው? ሐዋሳ ነበርክ? ሐዋሳ ገብርኤል ነበርክ? አይቻለሁ ቪዲዮ። እዚህም እኔ ጋር ገብተህ
Apostle እንዴት ነህ?
በቀጥታ ስርጭት እያስተላለፍክ ነበረ ከሐዋሳ።
ተሜ እንዴት ነህ?
እሺ ሰላም በለው Prophet ተሜን ሰላም በለው፣ ሰላም ተባባሉ። ደስ ይለኛል።
ተሜ ደህና ነህ?
እግዚአብሔር ይመስገን Prophet፣ ሁሉ ሰላም። እንዴት ነህ?
አለ ደህና ነህ አይደል?
እግዚአብሔር ይመስገን አለሁ።
እንደምወድህ ከዚህ በፊት ነግሬ ነበረ። በውስጥም ስጽፍለት መልስም።
ያው የጴንጤ መውደድ ይታወቃል ብዬ ያው ቶሎ አሜን አለለም።
ጌታ ተመለስ ይላል።
ይለኛል።
አዎ።
እሺ
እወዳለሁ። ቀጥሉ።
መች ነው ያለው ጌታ ግን?
ጨርስ አንተ Prophet ውስጥ ያለውን ጌታ ተመለስ ይልሃል እያለ ጌታ እያወራ እኔ ላውራ እንዴ በመሃል። ስለዚህ አውራ አንተ ጨርስ Prophet።
Prophet ጨረስክ?
በቃ ተመለስ ይልሃል ብሎ ነው መሰለኝ። Mute።
እኔን ነው?
Prophet መልዕክት ከሆነ በአግባቡ መልዕክቱን አስተላልፍ።
ሶፊ አንተም ተመለስ።
አውጣው።
አንተም ተመለስ። አብረን ነው የምንመለሰው። ተመለስ።
ከይቅርታ ጋር Prophet ጌታ አይናገርም አይደለም። ጌታ በአንድም በሌላም ይናገራል። ግን ጌታ የምር ተመለስ ብቻ የሚል መልእክትን የሰጠ ወይስ ሌላ መልእክት ሰጥተዋል? እሱንም ባዳምጥ ደስ ይለኛል።
ኔትወርክ እያወጣኝ ነው። ይቅርታ።
Prophet ዳግም እንዴት ነህ?
ኔትወርክ እያወጣኝ ነው ሶፊዬ። እኔ የምልህ ሶፊ በእናትህ እስቲ አንድ ጊዜ እጅን ከፍ አድርግ።
አንድ ጊዜ ማለት?
አንዴ እጅን ከፍ አድርግ።
እሺ ቪዲዮ ክፈትና አደርጋለሁ፣ ታዝዛለሁ እኔ።
አይደለም የምር አንዴ እጅን ከፍ አድርግና ከዛ ከፍታለሁ። ተሜም አለ እዚህም ሰዎች አሉ። አንዴ እጅን ከፍ አድርግ።
እስቲ አንተ መጀመሪያ ይሄን የያዝከውን የሊፖፑን ጣለውና ከዛ ከፍ አደርግልሃለሁ። መጀመሪያ ቪዲዮ ክፈት አልኩህ።
እኮ አንዴ እጅን ከፍ አድርግና ከፍትልሃለሁ። እስቲ አንዴ እጅን ከፍ
አንተ ቪዲዮ ክፈት መጀመሪያ። እንዴ!
እኮ እጅን ከፍ አድርገህ ምን ችግር አለ ሶፊ? ለምን ትከራከራለህ? እንዴ እጅ ከፍ ማድረግ ምን ችግር አለው? ምን ሆነህ ነው? ለጂም እንኳ እጅ ታነሳ የለ እንዴ? እጅን አንዴ ከፍ አድርግ።
ልትለማመድብኝ ነው?
አይደለም እንዴ ምን ሆነህ ነው ሶፊ? አንድ እጅን ከፍ አድርግና ከዛ እኔ እንደሱ እስከፈለግ ድረስ አወራለሁ።
እኮ እንደው at least ሌላ ሰው ላይ አትለማመድም፣ እኔ ላይ ይሆናል።
ምንድን ነው የምንለማመደው ሶፊ? አንድ እጅን እኮ ከፍ አድርገህ ብትታዘዝ ደስ ይለኛል። የምር ንስሐ ላስገባ ነው ንስሐ ላስገባ።
ቪዲዮ አየሁልህ፣ ቆይ ስማ፣
ንስሐ ላስገባ ብዬ
መጀመሪያ መታዘዝ አለበት። ቪዲዮ ክፈትና አንድ እጄን አይደለም ሁለት እጄንም እግሬንም ስፖርተኛ ስለሆንኩ እግሬንም እንዳርገው በዳሶ ወደ ላይ አደርግልሃለሁ። ችግር የለም። አንተ መጀመሪያ ቪዲዮ
ወይኔ።
አትጎዳብኛላ ሶፊ። ለምን መሰለህ እኔ በቪዲዮ ከወጣ ብዙ ሰዓት አቆማለሁ። ስለዚህ አንዴ እጅ ከፍ አድርግና
ችግር የለም። መጀመሪያ ታዘዝና ክፈት አንተ።
እኮ እኔ ታዝዣለሁ ከሶፊ ምን ነው?
ክፈታ ቪዲዮ።
እኔ በዚህ አጋጣሚ ወንጌል ልመሰክርልህ ነበር ሶፊዬ፣ በእውነት።
እኮ ትመሰክርልኛለህ። ክፈትና ቪዲዮ ትመሰክርልኛለህ ነው። በዛም አንተ famous ም ትሆናለህ እኮ ትፈምሳለህ። ለፓስተር ሶፊ ወንጌል የመሰከረው ጀግናው ኩርኩሙ ነቢይ ተብለህ ትፈምሳለህ። ከዛ በላይ
ምኑ ነብይ?
እ ሄደ እንዴ?
ምኑ ነብይ አልከው?
ችን ላይ Dad ምን አለ መሰለህ፣ ብዙ ጊዜ እጅህን ወደ ላይ አድርግ ምናምን ሲባል ብዙ ጊዜ አድርገናል። ግን እኔ Prophet ድንገት እጄንም ወደ ላይ ሊያስደርገኝ ስለሚችል ዋናው ሀሳብ እንምጣ። Prophet ጌታ አክሊል ሰላም ብያለሁ።
ፓስተር ሶፊ።
ጋዜጠኛ አክሊል።
ሰላም ተመስገን ጌታ ልጅ።
እንዴት ነህ? ሁሉ ሰላም?
አለው። እንዴት ቻልክበት ግን ፓስተርዬ ከነቢያቶቹ ጋር መኖር?
አለን።
እንዴት ምን ማለት ነው?
No ምንድነው ኖህ አንድ አገልጋይ ምንድን ነው ያለው?
ጠይቀው እስኪ።
ኖህ እንዴት ቻለበት ከነኛ አውሬዎች ጋር መኖሩ ያን ያህል ቀን በመርከብ እንዳልሆነ ይመስል?
አይ ለምሳሌ አሁን ነቢይ ሳሚም ንስሐ ግባ ጸልይልሃለሁ ብሎኛል። አሁን የገባውም ዳግምም ብሎኛል። መጽሐፍ ቅዱሳችን ውስጥ ደግሞ ከአህያ ጋር የሚኖሩ እኮ አሉ ተስማምተው። ስለዚህ ከተለያየ ሰው ጋር እየተስማማ ትኖራለህ እኮ። በአስተሳሰብም በአመለካከትም የሚራገጡም የሚፈናጠሩም የሚሉም አሉ። እነሱንም አብረህ ሲሉ አፋቸው ውስጥ ሳር ትከትና አብረህ መቀጠል ነው።
እኔ በጣም ነው የማደንቀው። እውነት እንዴት ቻለበት እላለሁ። ይሄ የከተማ ልጅ ነህ፣ መልከኛ ነህ፣ ባለጠጋ ነህ፣ የተማርክ ነህ እና እንዴት አድርገህ እንደቻልክበት ነው እኔ የማይገባኝ። በቃ እንዴት ቻለበት እላለሁ ሁሌ። እውነቴን ነው።
እኔ እኮ ትከሻዬ ብቻ አይደለም ሰፊ፣ ልቤም ሰፊ ነው።
የሚገርም ነው በጣም።
አሁን እሱ ራሱ ከጎን ያለው ሳሚ እኮ ልጸልይ ንስሐ ግቡ አለ እኔና ተመስገን። በእውነት እንደዚህ ያለን እኮ prophet።
ወይ አባቴ።
እኮ ልጸልይላችሁ ነው ያልከው ምንድን ነው ያልከው?
ልጸልይልህ ነው ያልኩት።
እኮ ለእኔም ለተሙ ማለት ተሙንም ብለሃል እኮ።
አይ አንተን ነው ያልኩት።
ነው እንዴ? አተሙንስ?
አንተን ነው ያልኩት። ተመለስ አንተ።
የሚገርም ነው። ወዴት ልመለስ?
ወዴት ነው የሚመለሰው?
ያውቃል እሱ ወዴት መመለስ እንዳለበት፣ ከየት እንደጠፋ ያውቃል።
እንዴ መጥፋቱንም ታውቃለህ?
እኔ ጠፍቼ ነው። አሁን አንተ በርተህ ነው በሰማያዊ ኮት።
ሶፊ።
ምንድን ነው የገባችሁ ግን ነብይ prophet ብላችሁ ከፊት የምታደርጉ ሰዎች እዚህ ቲክቶክ ላይ? ደግሞ ብዛታቸው እኮ።
አይ ልትናገራቸው
እንበዛለን አይደለ?
አኪለ እነሱ መጥተው እንደ ልብ መናገር ይችላሉ። ማንም ሰው ግን እነሱን መናገር አይችልም። ነቢያቶቹ እኔን ስለሚያከብሩኝ ስለሚወዱኝ ነው መጥተው እኔ ጋር፣ እኔም ደግሞ እንደዚህ እኔንም ሲገስጹ እየሰማኋቸው ምናምን ነው አብረን የምንቀጥለው። ስለዚህ እነሱ መናገር አይቻልም።
አይ እኔ ምንድን ነው እንዲያስደፈራቸው መናገር ጥያቄ እኮ ነው። ምንድን ነው ያስደፈራቸው እንደዚህ prophet ብለው ነጭ ቀይ ኮት ምናምን አድርገው?
ለምንድን ነው አይደል? ምን አስደፈራቸው የምትለው? ሰፍሮ የሰጣቸው የለ ዝም ብሎ መዝገን እኮ ነው። እንደ ለቅሶ ቤት ንፍሮ መዝገን ነው ዝም ብለህ።
በሀሳብ ብቻ ሙግት ይለኛል። ማን ነው ሙግት? ነብዮቹ ነው ወንድሜ። የምን ሀሳብ ነው?
ክፈትና አውራ።
ወይ እንዴት ናቸው የተወደዳችሁ?
እንዴ ነብይ ሄኖክ መጣ። አንተ እሺ ሰላም በለው። ያው ዛሬ የነቢያት ምሽት ነው። በነገራችን ላይ ነቢያቶችን መናገር በአስተምህሮ ምናምን መተቸት ይቻል ይችላል።
ሶፊ።
Personally መንካት አይቻልም። ነስ ወይ የተሙ
Dad እንደ አጋጣሚ ሆኖ ቅድም ላይ ይሄ ቃል ዛሬ ሁለት ጊዜ ተመላለሰብኝና ድንገት ተመለስ ይልሃል ተመለስ ይልሃል የሚለው ድምፅ የምርም ሰምተውት ከሆነ ማወቅም ስለምፈልግ ነበር። Prophet ሳሚ።
ሁለተኛ ጊዜ ነው ዛሬ።
ዛሬ ያው አንዲት እህትም ገብታ ገና ከመግባቷ እኔ live ነበርኩኝና ጌታ ተመለስ ይልሃል ተመስገን፣ ወደ ድሮ ማንነት ተመለስ ይልሃል ስትለኝ እኔ የድሮ ማንነቴም እግዚአብሔር መፍራት ነበርና ወደ እሱ ከሆነ ተመልሻለሁ ብዬ ለእሷ በሚገባት በራሷ መልክ መልሽላታለሁ። ድንገት Prophet ሳሚ ጌታ የምር ነግሮሃል ተመለስ በሉ ብሎ ለተመስገን? Prophet።
Prophet እኮ አለ prophetess ነው የሚለው እኮ።
ጌታ የሚነግራቸው ይመስላል። ተሙ።
ጌታውን ሊያወራቸው ይችላል።
ያወራቸዋል።
ጌታውን።
ጌታውን።
ጓደኛ ካለው።
አይ እንደዛ ማለት አችልም።
አይ ጌታ ድንገት።
እሺ፣ አይ ነብይ ሄኖክ እንዴት አመሸህ? ሰላም ብያለሁኝ ወዳጄ። Prophet ግርማንም ሰላም ብያለሁ። እንደገና አማኑኤል I think አገልጋይ እንደሆነ እረዳለሁ። ነብዩም እንደሆነ አላውቅም። Prophet ሄኖክ እንዴት አለ? እንዴት አመሸህ?
ሰላም ብያለሁ ፓስተር ሶፊ፣ እንዴት ነህ? ሁሉ ሰላም?
ወዳጄ እንደምን አለ? እግዚአብሔር ሰው ሁሉ መልካም።
እግዚአብሔር የተባረከ ይሁን። ሁሉ ሰላም?
እግዚአብሔር ይመስገን። ጌታ ይባረክ። እንዴት ነህ?
ጌታ ይመስገን።
አለን። ፍቃደኛ ነህ ቪዲዮ ለመክፈት Prophet ሄኖክ አንተ ለመሆን ለማወቅ? ያው ዛሬን ተገናኘ ነው። ሁሉንም እያስከፈትኩ ነው፣ ግን ያው ሳሚን ያላስከፈትኩት ስለማውቀው ነው።
አዎ ስለሚያውቀኝ ነው ያልከፈትኩት።
ያለሁበት ትንሽ ያለሁበት ስለሚጨልም ነው።
እኮ ሰላም ለማለትም አንተ አንዳንድ ጊዜ እንደዚህ በነብይ ስም የሚመጡ ሰዎች ለሚናገሩት ነገር ኃላፊነት ለመውሰድ አንተ መሆንህን ለማወቅ ነው። ፈቃደኛ ከሆንክ ነው። ካልሆነም ችግር የለም።
ገብቶ follower ኡን ማየት ይችላሉ። Account ያለውን ሁሉንም ማየት ይችላሉ። ማንነቴን ያው ብዙ
የት ነው የምታገለግለው Prophet ሄኖክ?
እኔ አሁን በግል እየተንቀሳቀስኩ ነው።
የት?
በግል እየተንቀሳቀስኩኝ ነው ያለሁት። ሙሉ በሙሉ አገልግሎቴን ለመጀመር ዝግጅት ላይ ነው።
አሁን በግል እየተንቀሳቀስክ የራስህን ለመክፈት እንትን ወጣ ገባ እያልክ ነው?
አይ ሳይሆን ነፍሳትን ለማዳን
እኮ በግል ለመክፈት አሁን ያንተን የራስህን ለመክፈት ነው ወይ ነው?
አይ ለመክፈት የሚለው ሀሳብ ጋር ብዙ ስለማልስማማ።
Okay፣ ወይም ለመትከልም በለው።
እንደዛ ነገር።
Okay፣ የት አካባቢ ልትተክል ነው?
እግዚአብሔር ያው በሚሰጥህ አቅጣጫ በየትኛውም ትንቀሳቀሳለህ።
በመትከል ማንሰራራት ይላል ዘንድሮ እንትናችን።
የት አካባቢ ነው?
ስለ አካባቢው የሆነ ነገር ብለህ ሳይሆን ያው እግዚአብሔር ሙሴን ወደ ግብጽ ሂድ ነው ያለው። እኔን ወዴት ሂድ እንደሚለኝ በዝግጅት ላይ እግዚአብሔር ፊት በመሆን ጊዜን አሳልፋለሁ።
Okay፣ አሁን ገና ጾም ጸሎት ላይ ነው ያለኸው፣ እግዚአብሔር ቦታውን እንዲመራ።
አዎ፣ ጾም ጸሎት ብቻ ሳይሆን ያው ትምህርትም መጽሐፍ ቅዱስ ርቀት እማራለሁ።
በሩቅ ነው የምትማረው?
በርቀት ስለ Bible college እየተማርኩኝ ነው።
ድንገት ቴዎሎጂ እየተማረ ይሆናል። የርቀት ዲግሪ ነው እየተማርክ ያለው ቴዎሎጂ ነብይ ነው።
አዎን።
መልካም። ዲፕሎማን የት ነው ያዝከው? በርቀት ነው እሱ?
ዲፕሎማን የት ነው ያዝከው? በርቀት ነው ሙሉ እየተማርኩ ያለሁት።
የት ትምህርት ቤት ነው የርቀት የምትማረው?
Christian Leadership College ይባላል። ምናልባት እዚህ ውስጥም ለመማር ፈቃደኛ የሆናችሁ ሰዎች ብዙ ሰዎችን በነፃ እንዲሁ ማስተማር የሚችል online course አለ። ሙሉ ኮሌጅ በበለጠ ፈተና ያለው፣ ሁሉ ነገር ያለው፣ የ live ትምህርት class የሚሰጥበት ያለው።
ያንተ ነው ትምህርት ቤቱ?
ኧረ እኔ ትምህርት ቤት የለኝም።
አዎ፣ ማስታወቂያው የራስህ ነው የሚመስለው።
አይ ብዙ ሰዎችን invite ለማድረግ እንዲጠቀሙ ስለምፈልግ ነው፣ እንዲማሩ፣ ብዙ የማያውቁትን እንዲያውቁ በሚል።
Okay፣ በጣም ጥሩ። ነቢይ ሄኖክ፣ እስቲ ብዙዎችን ጠይቄ አንዳንዶቹ በጣም እያበሳጩ እያናደዱኝ፣ አንዳንዶቹ ይመልሳሉ። የክርስቶስ ኢየሱስ ሁለቱ ባህሪያት ምንድን ናቸው?
ይሄ ጥያቄ አሁን ብዙ አንተ group ሲጠየቅ ኦርቶዶክሶች ደግሞ ይሄን ሲመልሱ በቃ በኩራት የሆኑ ራሳቸውን ጀግና እንደሆኑ ሲያዩ ብዙ ጊዜ ያለውና ማለትም ብዙ ልጆች ነቢያቶችን አንተ ጋር ሲገቡ አንተ የክርስቶስ ሁለቱ ባህሪያት ትላቸዋለህ። ከዛ ኦርቶዶክሶች ደግሞ ከታች የሆነ ነገር ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው እና ራሳቸውን ለማየት ይፈልጋል እና ይሄን ነገር
አይደለም ሌላ ቤተ እምነቶች ምናምን አንጥራ። በቃ ዝም ብለን የራሳችንን አሁን አንድ ግለሰብ እኔ ስሳሳት ወይም አንተ ብትሳሳት ፕሮቴስታንት አይደለም የተሳሳተው፣ አንድ ግለሰብ ሰውዬ ነው የተሳሳተው። አንድ የሆነ አሁን ለምሳሌ ተመስገን እዚህ ጋር ቢሳሳት ኦርቶዶክስ ቤተክርስቲያን አይደለችም፣ ራሱ ተመስገን የተሳሳተው። ስለዚህ የሆነ ሰው ሲሰድብህም ጴንጤ አልሰደበህም፣ ኦርቶዶክስ አልሰደበህም፣ አንድ ባለጌ ሰው ነው የተሳደበው። ስለዚህ የሆነ ለሆነ ተቋም፣ ለሆነ ቦታ ምናምን፣ ለሆነ ቤተ እምነት አንስጥ አንስጥ። ይሄንዬ ነብይ ነው።
ልክ ነህ። አይ ብዙ ጊዜ አንተ እንደዚህ አይነት ጥያቄ ስትጠይቅ አብዛኛውን በቃ በ comment እየጻፉ እየመለሱ
ምን አገባ? Fake accounts Fake accounts ቢሆን ነብይ ሄኖክ
ገረም ነበር። Okay።
Fake accounts ቢሆን ማን እንደሚሳደብ ይኸው እኔን እዚህ አንዴ አንገቴን የዶሮ እግሬን የከርከሮ እያደረጉ እየሰደቡኝ አይደል እንዴ?
ማን ነው እንደዚህ የሚያደርገው?
እዚሁ ውስጥ ነው። ነቢሳ
ነብይ ስትጠየቅ አትመልስም። አጭር መሀል ላይ አትግባ። ይቀጥሉ ሶፊ እና ሄኖኪ።
እሺ።
ሄኖክ አሁን የ church ነበርክ?
ያው እንደማንም በቤተ ክርስቲያን ውስጥ ያደኩ ሰው ነኝ። ቤተ ክርስቲያኑ እግዚአብሔር እንግዲህ በኃይልና በስልጣን
አብያተ ክርስቲያናት የነበርክበት church ወንጌል ስለማይሰብኩ ነው የራስን መክፈት ያስፈለገ ወይስ የቤተ ክርስቲያን እጥረት አለ?
በቂ አይደለም ወይ? ቤተክርስቲያን ምን አስፈለገ? ሌላ ያንተ መትከል አስፈለገ? ነብይ ነው።
ያው ማለትም ቤተክርስቲያን እጥረትም ስላለ የሆነ ነገርም ስለሆነ ምናምን ሳይሆን ቤተክርስቲያን የሚተከለው የሆነ ነገር የሚጀምረው በእግዚአብሔር ራእይ ነው። እግዚአብሔር ሲፈቅድ ሁሉ ነገር ይሆናል። ይሄ ደግሞ
በእግዚአብሔር ራእይ ያሉ ቤተክርስቲያናቶች የሉም ወይ ለማለት ነው። የተተከሉ በዛ ራእይ ውስጥ ሆነ መስራት አትችልም አንተ ወይስ በአንተ የተለየ አዲስ ስራ የሚሰራሉ? ያ በአንተ የሚሰራውን ስራ በዛው ባለህበት ቤተክርስቲያን ሆነ መስራት አትችልም ወይ?
እግዚአብሔር ይችላል። አሁን ለምሳሌ ያሉ ቤተክርስቲያኖች እያሉ ነው ነቢያቶች መጥተው ብዙ ትልልቅ ስራዎች እየተሰራ ያየ ነው። መላው
ምን ተሰራ? ነቢያቶች መጥተው ምን ተሰራ? ትላልቁ ስራ።
በጣም ብዙ ሰው ወንጌልን ሰምተዋል። በጣም ብዙ ሰው የእግዚአብሔር ልጅን ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀብለዋል። በፕሮቴስታንት ብዙ ደስ የሚሉ ነገሮች መጥተዋል።
መቼ ማለት ነው እሱ?
እንዳሉ
ነቢያቶቹ ከመጡ ነው እሱ የሆነው።
አዎን፣ ብዙ ትልልቅ ስራዎችን እግዚአብሔር በእነሱ አልፎ ሰርቷል።
እኮ አይ እንድታስረዳኝ ነው። ነቢያቶቹ ከመጡ ነቢያቶቹ የምትላቸው አሁን ያሉትን ነቢያቶች ነው አይደለ?
አሁን በዚህ ቢያንስ ከ2000 ዓመት በፊት ከነበሩት በጣም ከተነሱት እግዚአብሔር ብዙ ትልልቅ ስራዎችን በእነዚህ 10 ዓመታት
እኮ አሁን ከ2000 ዓመት በተነሱት ነቢያቶች ከነሱ ከሚያገለግሉበት ቤተክርስቲያን ውጪ ስንት አጥቢያ ተከሉ? ምን ያህል አገልጋይ አፈሩ? በየገጠሩ አብያተ ክርስቲያናት ተከሉ፣ ወንጌል አስፋፉ። ከአንድ አዳራሽ ውጪ አንድ አዳራሽስ በሳምንት ስንት ሰው ይበስባል? ብዙ ስላልክ ነው። ምክንያቱም የነበሩት በፊት ምናውቃቸው ትላልቆቹ ቤተክርስቲያን እነ መሰረተ ክርስቶስ እነ ሙሉ ወንጌል እያንዳንዱ ትንሽ የሚባል የገጠር ቀበሌ ውስጥ ቤተክርስቲያን ተክለው አዲስ ሰፈር ባለበት ተክለው እያንዳንዱ አጥቢያ ብዙ ሰው አድነው ሲያድኑ ነበረ እና አሁን የምትላቸው ከ2000 ወዲህ የመጡት ከሆኑ ስንት ሺህ ቤተክርስቲያን ተከሉ? ስንት ሺህ ሰው አዳኑ? መረጃ አለ ወይስ የሚዲያውን ነው?
አሁን ማለትም አዲስ በፕሮቴስታንት እምነት ምን ያህል ቁጥር እንደደረሰ አዲስ የወጣ መረጃ ነው። ብዙ ትልልቅ ስራዎችን ማንም ሰው ሊክደው የማይችል ትልልቅ ስራዎችን የተሰራው አሁን ሰው የሚቃወማቸው እነ ነብዩ ጩፋ ከመጡ በኋላ ነው።
በአሃዝ ንገረኝ። እሱን እኮ ነው እያልኩ ያለሁት። ይኸውልህ በጉባኤያቸው የሚቀበሉት ጌታን ምን ያህል ሰው ጌታን ተቀበላ? ትላልቅ ስላልክ ነው። ፕሮቴስታንት 35 ሚሊዮን ነን ምናምን ይባላል እና 30 ሚሊዮን ነው ይባላል፣ ሲያሰኛ አንዳንዴ ይባላል። ግን በእነኚህ ሰዎች ስንቱ ሚሊዮን ነው ጌታን ያገኘው? አሁን እንደ ትልቁ አሁን እዩ ጩፋን ነው የጠቀስከው። በእዩ ጩፋ አገልግሎት ስንት ሚሊዮን ሰው ነው ለጌታ የመጣው?
አሁን እነሱ ቢያንስ በሳምንት ሶስት ፕሮግራም ያደርጋሉ። ግን በየፕሮግራሙ ማንም ሰው ሊክደው የማይችል ቁጥር ያለው ሰው ጌታን ይቀበላል። ለምሳሌ አሁን ጌታን ጳውሎስ አንድ ነገር ይናገራል። እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር ይላል። ለምሳሌ እዩ አንድ ሰው ውስጥ ኢየሱስ ክርስቶስን ውስጡን ሊዘራ ይችላል። ይህን ሰው ደግሞ ወደ እኔ የመጣውን ከቶ ወደ ውጭ አላወጣም ያለው ጌታ ነው። የኛ አሁን
እስቲ ነብይ ሄኖክ በጣም የሚገራርሙ ነው ምላሾች፣ በጣም ደስ ይላሉ። እኔ በደንብ የበሰለ ነገር አንተ ጋር እንዳለ አስባለሁ። አሁን አንተ የራስህን church ከተከልክ በኋላ ምን ልታደርግ ነው ያሰብከው?
ፓስተር ሶፊ፣ አሁን እኔ እግዚአብሔር አምላክ በእኔ ሊሰራ ያስበውን ሊያደርግ ያስበውን ማንኛውም ነገር ከማድረግ ወደኋላ አይልም። እንደዚህ አደርጋለሁ እንደዚህ አደርጋለሁ እኔ ብዬ እንትን የምለው ሳይሆን
ራእይ የለህም እንደ እግዚአብሔር ራእዩን ሲሰጥ የራእዩን ስም ምን እንደምትሰራ መዳረሻን ምናምን አልነገረህም?
እያንዳንዱን እኮ በየቀኑ እግዚአብሔር የምታደርጋቸውን ልትሰራ ያላቸውን ነገሮች እያንዳንዱን እግዚአብሔር ይናገራል፣ ያወራል። ዝም ብለህ ተነስተህ የምታደርገው ማንኛውም ነገር የለም። ግን አሁን ካለው በተሻለ አሁን ከሚሰራው በበለጠ ለመስራት በኃይል እየተዘጋጀው ነው። እግዚአብሔር
ከእነ እዩ ጩፋን በተሻለ ማለት ነው።
አኪ የቅድሙን ጥያቄ
ይሻላል ምናምን
ይቅርታ
እኛ መንገድ
አኪ
የትኛውን ጥያቄ?
ጥያቄዎች እንዳይደራረቡብን አንድ ጊዜ ይሄ ነገር ላጥፋው መሰለኝ።
እሺ።
ልቀቅ በሉልኝ እስኪ አንድ ጊዜ ነቢያቶች አስለቅቁልኝ። ተለቋል። የቅድሙ ጥያቄም እንዳይደራረብ ጥያቄ በጥያቄ እንዳይሆን ሶፊ ከተሰማ
ጥሩ እናደርጋለን። አንዴ እንተዋወቃቸውና መደዳውን አንዴ እንተዋወቃቸውና Prophet ዳግም፣ Prophet ግርማም አለ።
ባህሪያት
ሰላም ብያለሁ Prophet ግርማ።
ሰላም ሶፊ፣ እንዴት ነህ? እኔ prophet አይደለሁም፣ ግን prophet ኦችን ለማዋረድ የምታደርገውን ችኩልነትን ለማየት ነው profile ኤን ቀይሬ የገባውና ግን እዚህ ጋር የምታገለግለው አገልግሎት ምን የፓስተር አገልግሎት ነው ወይስ ማን አዞ ነው እንደዚህ አይነት አገልግሎት? እነዚህ አላዋቂዎችን እዚህ ጋር ሰብስበ አዋርዳቸው ምር መጽሐፍ ቅዱሳዊ ወይም ደግሞ እግዚአብሔር የሚደግፈው ሀሳብ ነው።
እዚህ መደዳ የተቀመጡትን ነቢያቶች አስቀምጠ አላዋቂዎች ይባላል። ነውር አይደል እንዴ Prophet ግርማ?
ምንም እኮ አለመብሰል እኮ ኃጢአት አይደለም።
ታዲያ አላዋቂዎች ብለህ እኮ አንተ እኮ የሰደብካቸው ምን አደረጉ?
አይ እዚህ ጋር አሁን እንድትመልስልኝ የምፈልገው የፓስተር ስራ
ፓስተር ለምን ትላቸዋለህ? አሁን እነዚህን ቆይ አዳምጣ። ቆይ ኧረ እባክህ ግርማ፣ ማውሪያ ብቻ ነው የተሰጠ፣ ማዳመጫ አልተሰጠህም እንዴ?
እሺ ተሰጥቶኛል።
ታዲያ አዳምጣ። አላዋቂዎች ሰብስበ የምትለው እስቲ ማን ነው? Prophet ኢዮብ ነው አላዋቂ? Prophet ኢሳያስ ነው? Prophet ዳዊት ነው? Prophet ነብይ ሄኖክ ነው? ማን ነው?
ከአንተም ጭምር እዚህ የተቀመጡት አላዋቂ ናቸው በእኔ እይታ ማለት ነው።
እኮ አይደለም፣ prophet ስላልክ ነው እኮ። እኔማ
አይ እነሱ አላዋቂ ናቸው፣ አንተም ጭምር አላዋቂ ናቸው እዚህ ጋር ያሉት ማለት ነው። ምክንያቱም እግዚአብሔር በፓስተርነትን ሰውን ሲቀባው ፓስተርነትን title ይዘህ መጋቢ ነው ትርጉሙ መጋቢ ነው።
አሳውቀና ወይ ቪዲዮ ክፈታሽ
የምትመግበው የት አለ?
መጀመሪያ እስቲ አዳምጥ።
እሺ
ሶፊ እድል ስጠኝ።
እሺ እሰጥሃለሁ።
እድል ስጠኝ።
ቪዲዮ ክፈት እስከዛ ግርምዬ፣ Prophet ግርማ።
እኔ prophet አይደለሁም።
ካልሆንክ ቪዲዮ
ስለምትወድ rename አድርጌው ነው።
ክፈት። እሺ
ምን አደርግልህ? እኔ አሁን አልከፍትልህም። የፎቶ አለ እዚህ ጋር።
በ fake account መተህ ነው የምታወራው። ቪዲዮ ከፍተህ እንደ
ለምን አያወራንም? እንዲያወራ በጣም ራሱን በአዋቂ ልክ ካደረገ
እኮ ቪዲዮ ከፍተህ ሰጠዋለሁ እኮ እኔ።
አዎ ስላሴ እንዲያብራራልን ፈልጌ ነበረ።
ምን ያብራራል ብለህ ነው? ሰጠሁት እኮ። ና ቪዲዮ ክፈት አውራሽ። ይኸው ከፍ አሁንም አስገባለሁ።
እሺ Prophet ሰላም ማን ግሩም ነው የሚለው?
ግርማ ግርማ ግርማ።
ግርምዬ
ሰላም ብያለሁ። እንዴት
ሰላም፣ እንዴት ነህ? አይ ሶፊ፣ አይ እውነት
ከይቅርታ ጋር ቪዲዮ
ቅቤ ተቀብቻለሁ። አንደኛ ሻሻ ስሬ ነው ያለው። ምንም አንተን የምፈራበት
ቂቤማ እንትን ፌስታል አድርግበት ራሱ እንዳያበላሽ። ወይ ባጢስስ አትገባም።
በኩራት ነው ቅቤ ተቀብቻለሁ።
የማይገጥመኝ ነገር የለም። ምን አይነት
ወይ እኔ ራሴ ቅቤ
Prophet ግርማ ቅቤ ተቀብቶ። Prophet ከታች ወይራ አቀጣጥለህ በዛ ወይባ ጢስ ግባ። አሪፍ ነው ከቅቤ ጋር። እኔ ዘንድሮ ግን እንደው እኔ ምን እንደሚገጥመኝ አላውቅም። እኔ ዘንድሮ እንደው እሺ፣ ማን ነበረ እንትና? Prophet ዳግም ቀጥል። ቅድም ጀምረህ ነበረ እጅህን አንሳ እያልከኝ ነው የወጣኸው።
አይ ጌታ ኢየሱስ ቅቤ ተቀባኛን ይሰርበናል። አተ
አዎ፣ አላዋቂዎች ናችሁ ነው ያለው እኮ፣ አልተሳደበም እኮ።
ያው ከስድብ አይተናነስም። ይሄ አሽሙር ነውና።
አይ ምን ችግር አለ? ደግሞ ኢየሱስ ብዙ ነገር ተደርጎ የለ እንደ አንተ አላዋቂ ብትባል ስንት ዓመት ነው Prophet ዳግም?
ኧረ አልከፋኝም ሶፊዬ። እኔ እኮ ከፋኝ አይደለም ያልኩህ፣ ገርሞኝ።
ስንት ዓመት ነው?
እኔ 17።
በአገልግሎት?
እንዴት ማለት?
እኮ የምሬን በአገልግሎት ነው ሙሉውን ነው 17 ዓመት እድሜ?
እድሜ።
Okay፣ በ17 ዓመት high school ነህ ዩኒቨርሲቲ ነው ያለው? የት ነህ የምትማረው?
ኧረ school አልገባሁም፣ ዩኒቨርሲቲም አልገባሁም።
ወዴት ነው የገባኸው?
ወደ ቤቴ። እንዴ
ይቻላል እንዴ ከ18 ዓመት በታች ቲክቶክ መክፈት?
እንዴ እኔ ቆይ ለማን ነው የምመልሰው? ማን ነው የሚጠይቀኝ?
አይ፣ እኔ የጠየኩ እሱ ደግሞ ከ18 ዓመት በታች ቲክቶክ መክፈት ይቻላል ወይ ነው ያለው።
ዩቲዩብ ላይ ስለማይቻለው YouTube Kids የሚል አለው። ዩቲዩብ ከ18 ዓመት በታች ስለሆነ።
አዎ፣ ይሄ ወንጀል ሳይሆን ወንጌል የሚነገርበት account ስለሆነ ችግር የለም። የኔ አባት ግን ለአስተያየት አመሰግናለሁ። Thank you በጣም።
አይ፣ ቲክቶክ ራሱ ህጉ ይፈቅዳል ወይ ለማለት ነው።
ወንጌል ነው የምሰበከው፣ ወንጀል አልሰብክም፣ ዘፈን አልነግርም። ወንጌል ነው የምናገርበት፣ መዝሙር ነው የምሰብከው። ስለዚህ ሌላ ታምር የለም የኔ አባት። ለዛ ዘፈን ነው የማይፈቀደው። ወንጌል የምሰብክ ከሆነ ችግር የለም።
ቲክቶክ ላይ አይፈቀድም። ዘፈን የሚሰሩ ከሆነ አይችሉም።
አዎ።
Okay፣ 18 ዓመት አልሞላህም እና እንዴት ነው ነብይ የተደረከው? የት ነው የተሾምከው?
እሺ ፓስተር፣ አንተ የት ነው የተሾምከው?
ጥያቄ እየጠየቅኩ ነው፣ መልስልኝ።
ሰውን ማን ነው የሚሾመው ሲጀመር በዚህ ምድር ላይ? ማን ነው የሚሾመው ሰውን በዚህ ምድር ላይ?
ያው እግዚአብሔር ሾማል። ከዛ ቤተክርስቲያን ደግሞ ያው እውቅና ትሰጣለች።
እግዚአብሔር ይጠራል፣ ይሾማል ሳይሆን ይጠራል።
ይጠራል እኮ ያው
አገልግሎት አዎ፣ ከዛ ቤተክርስቲያን ትለያለች። ያን ህይወትን
ቤተክርስቲያን እጅ በመጫን ትለያለች።
ትለያለች።
አባቶች የቀደሙ ስላሉ አንተ ላይ ያለ ጸጋ በዚህ ነው፣ እንዲህ ነው፣ እንዲህ ነው ብለው መርህ ይሰጣሉ። ስለዚህ ከዛ አንጻር እና አንተን ማን ነው በእንደዛ የመራህ ወይም በየትኛዋ ቤተክርስቲያን ናት ነብይ አድርጋ የሾመች ነው? አንተ ባለ የራስህ church አለ የምትመራው church?
እንዴ፣ የራስህ church የለኝም። መጀመሪያ ጥሪው ከጠሪው ሊሆን ይገባል። ጥሪው ከጠሪው ሲሆን ነው ነገሮች ሁሉ በትክክል የሚቃኑት ማለት ነው። አንተ ስለጠራኝ እኔም ደግሞ እኔን ስለጠራው የሚሆን ታምራት የለም። አይታል ቅድም እንዳልኩ ጥሪው ከጠሪው ሲሆን ነው እና ጌታ ለዓላማው ከመረጠ even መቀጠል እንጂ መቆም የለም። እና ደግሞ ቤተክርስቲያን እግዚአብሔር እንደጠራ
የጠየኩህን ነገር ለምን አትመልስልኝም? ሄድክ በቃ ሄዷል።
ትምህርት high school ም elementary ም አልገባም ነው ያለው።
ወደ ቤት ነው የገባሁት፣ ወደ ቤት ነው የገባሁት።
ወደ ቤት ነው ጌታ ገልጦለት ነው ፊደሉ ነው።
መጥቶ ቢመልስልን ጥሩ ነበር።
ነቢይ ኮርማን የሚለው ማን ደግሞ?
ኮርሜ።
ኮርሜ፣ okay። ሜያነች እንዴ? ሜነች ማናት?
ነቢ ኮርሜ።
Okay፣ እሺ፣ ነቢይ ኮርሜ ችግር የለም። እሺ Prophet ዳዊት ሰላም ብያለሁኝ።
ሰላም ብያለሁ። ሶፊ፣ እንዴት ነህ? ደህና ነህ ወይ?
እንደምን አለ? ሁሉ ሰላም?
ጌታ የተባረከ ይሁን። ሁሉ ሰላም ነው። እኔ ጋር።
አሜን። በቪዲዮ ሰላም በልህ ልዩ ይሆን?
አዎ፣ በትልቁ አድርገውና እኔ በትንሹ አድርገኝ። በቪዲዮ የሚግባ
እስቲ ቪዲዮ እንየው ብዬ ነው።
በትልቁ አድርገው።
Okay፣ አንተ
እኔም በትንሹ አድርገኝ።
አውቀዋለሁ መሰለኝ።
የተባረከ prophet።
Prophet እንዴት ነህ?
እንዴት ነህ? ደህና ነህ ወይ? ሶፊ ሰላም ነህ ወይ?
ሰላም ነው። እንዴት ነህ? የት ነበረ ማቅህ?
አንድ ቀን ያው እንደዚሁ ታይተን ነበረን። እንደዚሁ።
የት ነበር የተያየ ነው?
እንዲሁ በቪዲዮ።
ነው እንዴ? የት church ነህ? ከየት ነው?
እዚሁ አዲስ አበባ ነኝ። አዲስ አበባ።
ነው እንዴ? የሚገርም ነው። ታዲያ ጉሙ ምንድን ነው ቪዲዮ ላይ?
ከስልኩ ነው የሚሆነው። የሆነ ቦታ ተነካክቷል።
አሃ፣ እኔ ደግሞ
ላወጣ ፈልጌ እምቢ አለኝ። እንግዲህ ያው
ችግር የለ፣ እንደዚሁ እንደዚሁ ትታያለህ እኮ ትታያለህ። መታየት church ባለራዕይ ነህ እንዴ?
አይደለሁም፣ አይደለሁም። በአንድ church ስር ታቅፌ ማገለግል ሰው ነኝ።
የት ስር?
ቀይረው እኔን ወደ ታች አድርጌ። ሰላም ለእናንተ ይሁን። እንዴት ናችሁ?
ይሁን ይሁን። የት church ነህ Prophet ዳዊት?
አይ፣ ከዚህ በፊት ስለነገርኩና ስለተነጋገረን ብዙ ማውራት አልፈልግም። ሰላም ብያለሁ። ውይይታችሁን ቀጥሉ።
እኮ ቆይ እናውራ ብዬ እኮ ነው።
አይ፣ እኔ መበሻሸቅና ምናምን ስላለ
የለም፣ ማንም አይነካም።
አልፈልግም።
ማንም እኔ እኮ ቃል ገብቼልሃለሁ።
አይ፣ በፍጹም።
ማነው አጠገቤ ያለው?
አይ፣ father ናቸው። አማርኛ አያውቁም። ከገጠር የመጡ father ናቸው።
ሰምቻለሁ። ከአጠገብህ ሰው አለ።
Father ናቸው። Father ናቸው።
ለምን ትዋሻለህ?
እውነቴን ነው፣ እውነቴን ነው የምልህ ሶፊ።
እሺ፣ አይ እንደዛ ከሆነ ችግር የለም። እኔ ከምር ነው የምወድህ። እንግዲህ ከዚህ በፊት እኔ ጋር እንደመጣህ ገብቶኛል። ፊትህ አዲስ አይደለም ለእኔ።
መጥቻለሁ፣ መጥቻለሁ።
አሃ።
ምን አለ መልእክት ካለ አስተላልፋ በዚሁ።
በቃ ሰላም ብያችኋለሁ። ውይይታችሁ ደስ ይላል። ጌታ የተባረከ ይሁን።
አሜን።
ቀጥሉ በዛው። የጌታ ሰላም ለሁላችን ይሁን። ተባረኩልን።
አሜን። እንትን ጠይቄ ነበረ prophet።
ነው አለቀ።
Prophet።
እሺ።
የክርስቶስ ሁለቱም ባህሪያት ጠይቄ አልተመለሰልኝም።
መቼ?
አሁን።
እየሰማው ነበረ። እኔ አሁን መልስና ጥያቄ ላይ አልገባም። ምንም አይነት ነገር ላይ ሰላም ብያለሁ፣ ጨርሻለሁ።
እኮ እሱን እስቲ መልስልኝ። ምንድን ናቸው ሁለቱ ባህሪያት?
አሁን እኔ መበሻሸቅ ስላለ ምንም አይነት ነገር ላይ አልገባም።
ማን አበሸቀ? አሁን የክርስቶስ ሁለቱ ባህሪያት ማን ናቸው ነው ካልኩ መቼ አበሸቅን?
በቃ አልገባም ብያለሁ። እኔ ምንም አይነት ነገር ላይ አልገባም ብያለሁ። ሰላም ብያለሁ፣ ጨርሻለሁ።
አትናገርም?
አዎ።
ተናገር፣ ተናገር። ሳትናገራት አትወጣም። ነግሬሃለሁ። እ? ተናገር።
ቃል ያለው ሰው ቃል ሳይተነፍስ እንዴት ይወጣል? እንዴት?
ተናገር።
ልጅ አባትን እንደሚገስጽ አደረከው ሶፊ።
እኮ ተናገራ ታዲያ።
ሰላም ለእናንተ ይሁን። ወዳችሁ
ሰላምማ ለእኛ ነው። ምንም አትበል፣ መልስ።
ምንም አይነት ነገር
ማንም አይነካም አባ፣ ማንም አይነካም።
አትነካም፣ መልስ።
ምን ካየማ የለም። ጨርሻለሁ።
ጨርሻለሁ።
ምን ካየማ የለም። ዝም ብሎ መንካት አለ እንደ ሰውን? ሰውማ ዝም ብሎ መንካት አለ እንደ? ቢነካም እንኳን እኔ ቢነካ ምንም ክፉ ቢመጣ የሚያድን አለና ከዛ ውስጥ የሚያወጣኝ አለና እኔ አልፈራም። ለዛ ግን ምንድነው እዚህ አንዳንድ ነገሮች ላይ ትንሽ መስማር የማይዙ ነገሮች ስላሉ ማውራት አልፈልግም። ሰላማቸው ይብዛ። አለቀ። ሰላም ሰላም።
መልሱስ ታዲያ እሺ prophet?
መልሱንም ጥያቄውንም ቀጥሉበት። እኔ ውይይቱ መስማት ብቻ ነው።
መልሳለ ሽሹ የተባለው ጥያቄ ነው እንዴ Prophet ዳዊት?
ከክፉ ነው።
ታዲያ አንተ ሸሸህ እኮ ለምንድን ነው የማትመልስልን? ሁለቱም ባህሪያት መልስልን ንገረኝ እያልኩ እኮ ነው።
ምንም አይነት ነገር ውስጥ አልገባም። ጥያቄና መልስ አልቀበልም፣ አልፈልግም።
እንዴ ለሚጠይቋችሁ ሁሉ ለመመለስ ዝግጁ ሁኑ አይልም እንዴ መጽሐፍ?
ለእንደዚህ አይነት አይደለማ።
ለምን አይነት ነው?
ወንጌል ላልገባቸውና ወንጌል ለማወቅ ለሚፈልጉና በወንጌል ጸንተው ለመቆም ለሚፈልጉ እንጂ ለመበሻሸቅና ወንድም ወንድምን ለማጥፋት አይደለም፣ ለማቅናት ነው። እና ከዛ ብዙ አሁን መሄድ ስላልፈለኩ ሰላም ሰላም ብዬ ልተው ብያለሁ። እኔ ሰው መሄዱን አልፈለኩም በፍጹም።
እሺ ነቢይ ኮርሜን እንኳን ደህና መጣ በላዩና ተቀበለው። እሺ Prophet ዴቭ ነቢይ ለነቢይ ተነጋገሩ። እሺ።
እንደጀመርከው እዛው እዛው ጨርሶ አልፈልግም። ምንም አይነት ነገር ውስጥ አልገባም። ሁላችሁም እዚህ ቦታ ያላችሁ ሰላም ብያችሁ ሁሉ ሰላማችሁ ይብዛ። ጨርሻለሁ።
እንቅልፍ መጥቶ ነው prophet? ነቢይ ኮርሜሽ እንዴት ነህ? ሰላም ነው?
Ardenes prajene metravienia sapradia glorias. Ricamantardono genementardene mecravenias. Licatacamash pranias.
ኧረ ለምን አስወጣው?
ወጣው ሶፊ እ?
ኔትወርኩ ነው።
ተርጉም ብላችሁ ልታስጨንቁኝ ነበር። እንኳን አስወጣሁ።
አስገባው። እውነት ጉተማማን ነበር።
አሁን ስለታመም ነው።
የቀድሟን ዳንሶል ልሳን ነው ያስታውስ። ሰላም ለእናንተ ሽሜ፣ ታኒ፣ ሶፊ፣ ነቢይ፣ አኪላ፣
አቤል እንዴት ነህ?
አቤላችን።
Prophet፣ ላይፍ ሁላችሁ ሰላም ነው።
እሺ ቂባቱ ነው እያለ ነው። አስገባው አስገባው።
Please አስገባው።
ቂባት ተቃዋሚ ሁሉ እያለ ነው።
Please አስገቡት።
አዎ ቂባ ተቃዋሚ ሁሉ እና አስገባው። ዜኒት ነው ወይስ ቺፍ ነው የሚለውን
ከየት ነው እኔ ደግሞ ከየት ነው ያገኘው? አረንጓዴ ልብስ አለ እንዴ አሁን በዚህ ዘመን?
አስገባው፣ በእናትህ።
አስገባው።
እሺ፣ አይ እውነተኛ ሰው ነው።
አዎ እንዴ፣ ያለበትን ጸጋ አታይም እንዴ?
እሺ ናግባ ወንድሜ። እኔ የእውነት አልመሰለኝም እውነት ለመናገር።
አይ ቄባ ተቃዋሚ ብሎ እየሰደበ።
አይ ለዛ ነው ያስወጣሁት ያባረርኩት እኮ።
እንዴ ለምን? Prophet ኤልያስ ነው መሰለኝ ስሙ።
እንዴ?
አይደለም።
እንዴት አመሸ ስለው ምንድን ነው የሚያወራው?
አስገቡት። ኮርሜ ነው። አዎ።
ኮርሜ።
መልእክት የሚያመጣልኝ ይመስለኛል። እንዲሁም ይግባ እንዲታውቆኛል።
ነቢይ ሄኖክ እንዴት አመሸ? ሰማኸው? አሁን የአሁኑ ሰውዬ ትቀበለዋለህ?
አስገባ እያለ ነው። እስኪ Prophet እዩን አስገባው እስኪ አንድ ጊዜ። ኢዮብ አብዲሱ አብዲዩ።
የት አለ እሱ ደግሞ?
ኮርሜ ሰላም ብያለሁ። ነቢይ ኮርሜ፣ ነቢይ ኮርሜ እኔ ነው።
ለምንድን ነው የሚወጣው?
ስማ፣ በምላሱ ይነኳል መሰለኝ እንትኑ ካንስሉ ሲጸልይ በእንትን በቴፕ ቀርቶ ነው እንደ ሚላት እንዳይደክም ቀርቶ መሰለኝ በሆነ ሞባይል።
አይ ያውራን፣ ቆይ መልእክትም ካለው።
አይ መልካም እንግዲህ እሺ፣
እስኪ
እውነተኛ አልመሰለኝም። እኔ ቅድም ሳስወጣው የእውነት
Full አድርገው እስኪ ፓስተር ላስገባው፣ Prophet full አድርገውና አንዳንድ ቁጥር ሲጽፍልህ አላየከውም መሰለኝ።
አላየሁትም እኔ።
አዎ። Prophet እዩ ላክልኝ ለኔ፣ እኔ አስገባለሁ።